የጌዲኦ ዞን በቡና ምርት ያለው ውጤታማነት ለሌሎች አስተማሪ በመሆኑ ተሞክሮውን እንደሚተገብሩ በአማራ ክልል የሰሜን ወሎ ዞን የግብርና ባለሙያዎችና አመራሮች ተናገሩ። ከሰሜን ወሎ ዞን የተውጣጡ የግብርና ባለሙያዎችና ባለድርሻ አካላት በጌዲኦ ዞን በኩታ ገጠም እየለማ ያለን የቡና ማሳ ጎብኝተዋል። መረጃውን የጌዲኦ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ አድርሶናል። ቴዎድሮስ ደሴ እንደሚከተለው ያቀርበዋል።
ከአማራ ክልል ሰሜን ወሎ ዞን የተውጣጡ የግብርና ባለሙያዎችና ባለድርሻ አካላት በደቡብ ክልል ጌዲዮ ዞን በኩታ ገጠም እየለማ ያለውን የቡና ማሳ ጎብኝተዋል። ጉብኝቱ ከልምድ ልውውጥ ባሻገር የህዝብ ለህዝብ አንድነትና ወንድማማችነትን ለማጠንከር የጎላ ሚና ይኖረዋል ተብሏል። በአማራ ክልል የሰሜን ወሎ ዞን ግብርና መምሪያ ኃላፊ አቶ ተገኝ አባተ የጌዲዮ ዞን በቡና ምርት ለሀገሪቱ ኢኮኖሚ እያበረከተ ካለው አስተዋጽኦ በመነሳት ለልምድ ልውውጥ መምጣታቸውን በመጥቀስ በዘርፉ ተስፋ ሰጪ ተግባራትን መመልከታቸውን ተናግረዋል።
ለመጀመሪያ ጊዜያችን ነው እዚህ ቦታ እየመጣን ያለነውና መተንም ያየነው እጅግ በጣም ከምንሰማው በላይ፣ ከምንሰማው፣ ከምናየው፣ በሚዲያ ከምናየውና ከምንሰማው በላይ መሬት ላይ ያለው ነገር እጅግ በጣም አስተማሪ የሆነ፣ ልምድ የሚወሰድበት፣ በጣም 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 ለሀገራችንም የወደፊት በተለይ ይሄ foreign currency ን የኢኮኖሚውን ለማሻሻልና ግብርናው የራሱን አስተዋጽኦ ለማድረግ በጣም እጅግ ተስፋ ሰጭ የሆነ እና ከሚገባ በላይ ትምህርት የወሰድንበት ነው።
ጉብኝቱ ከልምድ ልውውጥ ባሻገር የህዝብ ለህዝብ አንድነትና ወንድማማችነት ለማጠንከር እንደሚረዳ የሰሜን ወሎ ዞን ብልጽግና ፓርቲ ኃላፊ አቶ ከድር ምስጦፋ አስረድተዋል።
ደቡብ ህዝብ በጣም ደግ ህዝብ ነው። ለስራ ታታሪ ህዝብ ነው። ኢትዮጵያ እንድትጸና፣ ህብረ ብሔራዊት ሀገር እንድትገነባ፣ አንድነት እንዲጎለብት ትልቅ መስዋዕትነት እየከፈለ ያለ ህዝብ ነው። ሰሜን ወሎ ደግሞ የፍቅር፣ ያ ወሎ ሲባል የፍቅር ሀገር ስለሆነ ወንድማማችነትን እህትማማች ማጎልበት መቻል አለብን በሚል ነው ሁለት ዓላማዎችን ይዘን የመጣ ነው። ሁለቱም ዓላማዎች በጣም የተሳኩ ናቸው። ከፍተኛ ልምድም አግኝተናል። በተለይ በቡና ክላስተር ላይ የተሰራው ስራ በጣም አመርቂ ነው። አርሶ አደሮቹ ተነሳሽነት ስትወስደው ከፍተኛ ልምድ የምንወስድበት ነው። የአመራሩ፣ የባለሙያው፣ የአርሶ አደሩ ትስስር በጣም ልምድ የምንወስድበትና እኛም አካባቢ የምንሰራበት ነው።
በደቡብ ክልል የጌዲዮ ዞን ቡናና ሻይ ቅመማ ቅመም ጽሕፈት ቤት ኃላፊ አቶ ጌቱ ተፈራ በዞኑ የቡና ምርት ለማዕከላዊ ገበያ በማቅረብ ከ128 ሺህ በላይ አርሶ አደሮች ውጤታማ መሆናቸውን ጠቅሰዋል።
ከ25 ሺህ ቶን በላይ የታጠበ ቡና እና በተለያየ ዝግጅት የተዘጋጀውን ቡና ለማዕከላዊ በማቅረብ የሚታወቅ ዞን እንደሆነ ይታወቃል። በሀገራችን አይደለም በዓለም ደረጃ በጣዕሙ፣ በልዩ ጣዕሙ እጅግ የሚታወቀው ቡና ነው። እንደሚታወቀው የአማራ ክልል በሰሜኑ ጦርነት ወቅት ላይ በጣም የተጎዳ፣ በአንድ በኩል እየተፋለመ በአንድ በኩል ደግሞ ልማቱን እያለማ ያለ ህዝብ ነው። ይህ ህዝብ ደግሞ አሁንም መበረታታት አለበት ህዝብ ነው። መበረታታት አለበት ህዝብ ነው። እኛም ይህንን ህዝብ እዚህ ጋር እኛ ጋር ያለውን እኛ አርሶ አደሮች የደረሱበትን ምርታማነት ደርሰው እኛ ጋር ያለውን የዚህ አዲሱ ዘመናዊ የቡና አመራረት ዘይቤን አይተው ልምድ ወስደው ከዚህ በአካባቢያቸው ደግሞ ተመልሶ ሄደው ይህንን የሚያስፉበት ሂደት ይፈጠራል ብለን እናምናለን።
ጉብኝት ያደረጉት ባለሙያዎችና ባለድርሻ አካላት በልምድ ልውውጥ የተመለከቱትን ተሞክሮ በሰሜን ወሎ ዞን ተግባራዊ ለማድረግ መዘጋጀታቸውን ተናግረዋል።
ጌዲዮ ዞን መተን ያየነው የቡና ክላስተር ነው። ቡና ክላስተር አርሶ አደሮቹ በሰፊው እየሄዱበት ያለ ስራ ነው። ሌላው ቡናንና ሙዝን አሰባጥሮ ከመዝራት አኳያ እንደኛ አካባቢ ያልተለመደ ነው፣ አልሄድንበትም። ብንሄድበት አርሶ አደራችንን ከዚህ ከነበረበት ወደ ተሻለ ማሻገር እንደምንችል የወሰድነው ነገር አለ። በጣም ደስ የሚል ነው።